እና እናንተን በጣም ነው የማመሰግነው ከምለው በላይ ማለት ነው። ማለት አንዴ ወደ ሚዲያ ላይ ስትወጡ በቃ በህይወታችሁ እየተፈጠረ ያለውን ነገር ለእነሱ ማሳወቅ ትፈልጋላችሁ። ማለት ሁሉንም ነገር አውጥታችሁ ባታወሩ የተወሰነውን ነገር ለማውራት እንትን ትላላችሁ ማለት ነው። እና በቃ በእኔ ላይ የደረሰው ነገር በማንም እንዲደርስ አልፈልግም። በማንም፣ በተለይ ስደት ቆይተው ለመጡ ሰዎች ስሜቱ በጣም ከባድ ነው። ከምትወዱት ሰው ጋር መለያየት ማለት በጣም ከባድ ነው። በጣም እንዴት ሊለያዩ ቻሉ ብላችሁ ብዙዎቻችሁም ጠይቃችሁኛል። ትክክለኛ ከሆነ ደግሞ ለምን እሷ በራሷ ቻናል መታ እንትን ጥያቄዎችን አትመልስልንም ብላችሁ ብዙ text ጽፋችኋል ማለት ነው። እና እኔ ሲጀመር ማለት አንዳንዴ አላውቅም፣ እውነተኛ ሚዲያ ላይ እዩኝ እዩኝ የሚባለው ነገር መጨረሻው አያምርም የሚባለው ነገር አንዳንዴ እውነት እየሆነ እያገኘሁት ነው። ማለት አሁን እኔና ቶፊቅ እንግዲህ ከአሁን በፊት ማለት ሳውዲ አረቢያ ላይ ስንኖር በጣም ደስተኛ ሆነን በጣም በፍቅር ነበረ ስንኖር የነበረው። እና በቃ አንድ ቀን ተጣልተን አናውቅም ነበር እዛ እያለን። እኔም ደግሞ እሱ ነው እንጂ ሚዲያ የሚሰራ፣ እኔ ቲክቶክ እና ኢንስታግራም FB ካልሆነ በስተቀር ዩቱብ ላይ እንደዚህ ቪዲዮ ምናምን ከሱ ጋር ሰርቼ አላውቅም ነበረ እዛ ጋር እያለን ማለት ነው። እና በቃ ደስ የሚል ህይወት ነበረ ማለት ነው። እዚህ ሀገር መጥቼ ያው ደስ የሚል ህይወት ነበረ። ግን ደግሞ አሁን ላይ ያ ነገር በመቋረጡ በጣም አዝኛለሁ። በጣም ከፍቶኛል። በጣም ከምላችሁ በላይ። ማለት እኔ ከምንም በላይ ልናገር የምፈልገው ነገር የሰው ልጅ ይፈተናል። እኔ ደግሞ በቃ እየተፈተንኩ ነው ያለሁት በአሁኑ time ላይ በጣም ከምለው በላይ፣ በቃ ህይወት እስከሚያስጠላኝ ድረስ ባላሰብኳቸው ነገሮች ምንም በቃ ምን እንደምላችሁ አላውቅም። እና ላለማልቀስ እየሞከርኩ ነው። በነገራችን ላይ ከማልቀስ ምን ይገኛል? ሁሉንም ነገር ለፈጠረን ለአላህ ሱብሃነሁ ወተዓላ መስጠት ነው ያለብን። እና እኔ ባላሰብኩት ነገር ነው ይሄ ነገር እየተፈጠረ ያለው የተፈጠረው፣ ግን ደግሞ ለኸይር ነው። ምንጊዜም አላህ አለልኝ ብዬ ነው የማስበው። አላህ አለልኝ። እንደገና ደግሞ ለምትወዱት ለምታከብሩት ለባላችሁ በቃ ከምንም በላይ ራሳችሁ እየተጎዳችሁ እየቀለጣችሁ ለዛ ሰው መኖር አይደል መስዋዕትነት መክፈል ማለት። እና እኔ ይሄ እንደዚህ እንደዚህ መጥፎ ነገር አልናገርም። ሁሉንም ነገር ለፈጣሪ ሰጥቻለሁ። ግን ደግሞ በጣም ያስከፋኝ ነገር አለ። አንድ ቀን ኢንሻላህ ማለት እንግዲህ ያው እኔና ቶፊቅ ከሚዲያ የበለጠ በውስጥ በጣም ጥሩ ህይወት ነበር የነበረን። ማለት ሚዲያ ላይ አሁን የሆነ ስንጣላ ምናምን ነገር ነው አይደለ? ግን በውስጥ ደግሞ ጥሩ የሆነ ህይወት ነበረን። ግን አሁን ላይ ይሄ ግንኙነት በማቋረጡ እኔ በጣም ከፍቶኛል፣ በጣም አዝኛለሁ። ባላሰብኩት ነገር ነው ይሄ ነገር የተፈጠረው። ግን ደግሞ በቃ ለኸይር ነው፣ ማለት ለኸይር ነው። አንዳንዴ በጣም እኛ አርቀን ብዙ ነገሮችን እናስባለን። በቃ እኔ እንጃ፣ ብዙ ነገር አርቃችሁ ስታስቡ አንዳንዴ ይጠቅማችኋልም፣ አንዳንዴ ደግሞ ትጎዱበትም አላችሁ። እና ማንኛችሁም በተለይ ስደት ላይ ያላችሁ፣ ስደት ደርሳችሁ የመጣችሁ ልጆች በቃ ከምትወዱት ሰው ጋር ፈጣሪ ምንጊዜም ያኑራችሁ። ከምትወዱት ሰው ጋር መለያየት ማለት በጣም ከባድ ነው፣ በጣም ከምለው በላይ። አሁን የኔና የቶፊቅን ግንኙነት አብዛኛው ሰዎች የሚያውቁት እኔ ኢትዮጵያ ከመጣሁ በኋላ ነው የሚያውቁት። ግን በቃ ረጅም ዓመት አብሯችሁ ከኖረ ሰው ጋር መለያየት ማለት በጣም ከባድ ነው ከምለው በላይ። እኔ ይህን ፈተና የማልፍበትን ጥንካሬ አላህ ይስጠኝ ብዬ ነው የማስበው። ማለት ለእኔ በጣም እኔ እንጃ አላቅም። በአሁኑ time እንደዚህ ቆሜ ከመሄድ በቃ የሆነም በቃ የሚያቃጥላችሁ ሁሌም ውስጣችሁን የሚነካ ነገር አለ አይደለ? እና ላለማልቀስ እየሞከርኩ ነው። ካሜራማን እና በጣም በቃ ልቤን እያመመኝ ነው በአሁኑ time መናገርም።